ዳኒሻ መልስ ሰጥቷል። ትናንትና ጽጌ የፍቅር ጥያቄ አቅርባለት ነበር ማለት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ የመቅዲ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝዝት ይበልኝ። ትናንትና እንግዲህ ጽጌ 12 ዓመታችን ነው፣ ብዙ ውጣ ውረድ አሳልፈናል። ዳኒን አፈቅረዋለሁ አንድ እሱ የማያውቅልኝ ነገር ብላ ነበር ማለት ነው። ዳኒ እንግዲህ ዛሬ ከነሩታን ማለቴ ሩታና አብርሽ ዳኒን አምጥተው ጽጌ ታፈቅርሃለች እና ምን አይነት ስሜት ነው ያለህ ለእሷ እና በጣም አብራችሁ ብዙን መከራዎችን ክፉንም ደግ ማሳለፍ እሷ በጣም ነው የምታፈቅርህ እና ምን ትላለህ አንተ ሲሉት፣ አይ እኔ ጽጌን በጣም ነው የምወዳት ግን እንደ እህቴ እንጂ ሌላ የፍቅር relation ምንም አይነት ነገር የለንም ወደፊትም አይኖረንም የሚል መልእክት አስተላልፏል ማለት ነው። ያው ይዘገያል እንጂ ትጋባላችሁ የሚል ተስፋ አለኝ እኔ እንደ ራሴ አስተያየት ማለት ነው። ምክንያቱም አብርሽም ማለት እኔ ከሩታ ጋር ያለኝ relation መጀመሪያ አካባቢ በጣም ያስጠላ ነበረ፣ ግን አሁን አሁን ላይ በጣም የጣፈጠ ህይወት እየኖርኩ ነው እና ከምታውቃት ልጅ ጋር ማለት ብዙ የኔ ያለ 12 ዓመት ማለት በጣም ቀላል ነገር አይደለም እና ብዙ ነገር ትተዋወቃላችሁ። So እሷ ካፈቀረችህ ለምን እሺ አትላትም የሚል ጥያቄ አቅርበውለት ነበረ። እኔ ካልወደድኳት እንዴት ብዬ ማለት አንተ ማትወድህን ጽጌ አፈቅርሃለሁ ብትልህ እሺ ትላታለህ ወይ አለው። እሱማ አይደለም እና ታዲያ ምንድን ነው? አይ ሩታም ተረዳት ማለት እሺ በላት ምናምን። አይ እንደዛ የሚባል የሚሆን ከሆነ ለምን እኔ አንቺ የፍቅር ጥያቄ ሳቀርብልሽ እሺ አትይኝም? ለምን እንደዚህማ አትበይ፣ በሰው ህይወት ላይ የራስሽን እንትን እያልሽ በሰው ህይወት ላይ አትጫወች የሚል መልስ ነው የሰጣት። ዙሮ ያው ለዩቲዩብ ተብሎ ጽጌ በእርግጠኝነት ያው ለዩቲዩብ ብላ ነው ያው ዳኒን አፈቅረዋለሁ ብላ የሰራችሁ፣ ግን prank ነው ዙሮ ይሄ የታወቀ ነው፣ ሁላችንም ተመልካች እናውቃለን። ግን ደግሞ አሁን ዳኒ የፍቅር ጥያቄዋን ቢቀበላት even ለዩቲዩብ ተብሎ ራሱ ቢፈቀረ more የበለጠ በጣም ይጋነን ነበር ማለት ነው። ምክንያቱም ዳኒ የፍቅር ጥያቄዋን ተቀበለላት ተብሎ በቃ ሁሉም ተመልካች ደስ ይለዋል። ምክንያቱም አብዛኛው comment ላይ የማይቻለው ዳኒ የጽጌን የፍቅር ጥያቄ እንዲቀበልላት ነበር ምኞቱ ማለት ነው። እና አብረው እንዲሆኑ የአብዛኛዎቻችን ምኞት ነው። እና ግን ከዚህ በፊትም ተናግረዋል። በነገራችን ላይ interview ሲደረጉ ምንም አይነት relation ከእህትና ከወንድሞች ምንም አይነት relation የለንም ወደፊትም አይኖረንም ብለዋል። ጽጌም በመሀል እኮ የራሷ ህይወት ነበራት። ያው አሁን ለዩቲዩብ ተብሎ ነው እንጂ አፈቅረዋለሁ ያለችው እሷ በእርግጥ አፍቅረው አይደለም ትወደዋለች፣ ግን እንደ ወንድም ነው እና የራሷ life ነበራት። በዳኒ ምክንያት ነው ያው ይመስለኛል። ውስጡን ባላቀውም አቤል ነው ምናምን የሚባል ጓደኛ ነበራት። የተለያዩት በዳኒ ምክንያት ይመስለኛል። ያው ትንሽ የቅናት መንፈስ አድሮበት ይመስለኛል የተለያዩት እና ውስጡን ባላቅም ማለት ነው። ለማንኛውም ቤተሰብ እንግዲህ ለጊዜው ዳኒ የፍቅር ጥያቄውን አልተቀበላትም። ቢቀበላት ኖረው more ይበልጥ ደግሞ ለተመልካች ደስ ይለው ነበር፣ ለእነሱም አሪፍ ነበር ማለት ነው። ግን እኮ የሚያሳዩት act ምናምን እንዴት እንደሚጓደዱ ሁላችንም እናውቀዋለን። ግን ከእህትና ከወንድም ያለፈ ምንም ነገር የለንም ብለዋል። ስለዚህ ሩታን ያንቺን ወድሻለሁ፣ እንደዛ ከሆነማ አንቺ እኔን እሺ በይኝ አላለም መሰላችሁ። መጨረሻ ላይ ዙሮ ዙሮ ወደ ጽጌ መጣ፣ ወደ ሩታ መጥቷል ማለት ነው። ለማንኛውም እንግዲህ ቤተሰብ አብዛኞቻችሁ ያው የፍቅሯን ጥያቄ ስላልተቀበላት በጣም አዝናችኋል። Comment ላይ አይቻለሁኝና እንግዲህ መቼም አሁን ባይሆን ቀስ ብሎ የሚሆን ይመስለኛል ማለት ነው። ምኞቴ ነው። በጣም ደጋግሜ እለዋለሁ። የዳኒና ጽጌ ቢጋቡ በጣም ደስ ይለኛል። ለማንኛውም ቤተሰብ የዛሬው ቪዲዮ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ ባላችሁበት ሰላማችሁ ብዝት ይበልኝ። ቪዲዮውን like ማድረጋችሁን አትርሱ። Like አድርጉ። Like አይከፈልበትም። ዝሮ like ብናደርግ ምንም የሚቀንስብን ነገር የለምና like አድርጉ ማለት ነው። Subscribe እንዲሁም subscribe ያላደረጋችሁ subscribe ያደረጋችሁ አበረታቱኝ። ወዳችኋለሁ። Bye።